الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ይህ በአልሙኒር የቁርአን ሕፍዝ ማዕከል ለጀማሪ ተማሪዎች እየተዘጋጀ የሚቀርበው የአልቃኢደቱ ኑራንያ ትምህርት ነው። ኢንሻአላህ الدرس العاشر ይሆናል የዛሬው የምንማማረው بإذن الله። الدرس العاشر ከንባቡ ስንጀምር الدرس العاشر፣ ብዙዎቻችን الدرس العاشر ብለን እንቀራለን። ሺን ከስራ ነው። العاشر፣ الدرس العاشر፣ الدرس العاشر ያችሁት በዚህ መልኩ ይነበባል። الدرس العاشر ማለት 10ኛው ትምህርት ወይም ትምህርት 10 ማለት ነው። ይህ ትምህርት 10 የሚያስተምረው ስለ ምንድን ነው የሚለው السكون፣ السكون፣ السكون አይደለም፣ ስ ሳይሆን ሱ፣ አሱ፣ السكون ግን ይጠብቃል። السكون በዚህ መልኩ ነው የሚነበበው። ስለዚህ الدرس العاشر የሚያስተምረው ስለምንድን ነው? ስለ ሱኩን ነው። ሱኩን ምንድን ነው ወደሚለው ስንመጣ ሱኩን ውስጥ ረግቶ የሚወጣ የሆነ ነው። ረግቶ እንዲነበብ የሚያደርግ ነው። የሐረካዎች ተቃራኒ ማለት ነው። ደርሱ ራቢዕ ላይ ታስታውሱ ከሆነ ፈትሐ፣ ከስራ፣ ዶማ ምን እንደሆኑ ተነጋግረናል። የፊደላቶች አናባቢ እንደሆኑ ተነጋግረናል። ፊደልን በባህሪያቸው መሰረት የሚያንቀሳቅሱ የሆኑ ሐረካዎች እንደሆኑ ከዚህ በፊት ተመልክተናቸው ነበረ። ነገር ግን አንድ ፊደል ፈትሐ አው ከስራ አው ዶማ ካልሆነ ያ ፊደል ሊሆን የሚችለው ምንድን ነው? ሱኩን ነው። ሱኩን ነው። ስለዚህ የሐረካዎች ተቃራኒ የሆነ ነው። ሐረካዎች የማንቀሳቀስ ባህሪ ያላቸው ሲሆን የማንቀሳቀስ ባህሪ ያላቸው ሐረካዎች የሌሉበት ፊደል ያ ፊደል ውስጥ ረግቶ የሚነበብ ነው ማለት ነው። ያኔ በአናቱ ሱኩን ነው ማለት ነው። ሱኩን ማለት ውስጥ ረግቶ የሚወጣ ማለት ነው። የረጋ ማለት ነው። ውስጥ ረግቶ ምንም አይነት እንቅስቃሴ የማይጣመርበት የሆነ ማለት ነው። ስለዚህ ሱኩን የረጋ ሲባል ምንድን ነው? ከሐረካዎች የሚጠቀሱት እንቅስቃሴዎች የማይቆራኙ የሆነ፣ ምሳሌ ፈትሐ አፍ ከፈት ማለት አለበት አይደለም? ሁለቱ አገጮች መከፈት አለባቸው። ከስራ የታችኛው አገጭ ዝቅ ማለት ሩቁ የምላስ ክፍል ወደ ላይ ከፍ ማለት ነበረበት። ዶማ ላይ ስንመጣ ሁለቱ ከንፈሮች ወደፊት انضمام الشفتين እንደሚለው ሁለቱ ከንፈሮች ወደፊት መሰብሰብ አለባቸው። አሁን የጠቀስኳቸውን እንቅስቃሴ የሚቃረን የሆነ ነው ማን? ሱኩን። ስለዚህ እነዚህ እንቅስቃሴዎችን የማይቀበለው ማንኛው ነው? ሱኩን ነው ማለት ነው። ስለዚህ አንድ ፊደል እነዚህ እንቅስቃሴዎች የሌሉት ሐረካ የሌሉት የሐረካ አይነት ከሌለው ማለት ነው፣ ፈትሐው፣ ከስራው፣ ዶማ ያልሆነ ፊደል ከሆነ ያ ፊደል ምንድን ማለት ነው? ሱኩን ነው ማለት ነው። ስለዚህ ሱኩን የሐረካ ተቃራኒ ነው። አንድ ፊደል ከሐረካ ነፃ ነው ተብሎ ከተነገረ፣ ልብ በሉ፣ አንድ ፊደል ፈትሐ አው ከስራ አው ዶማ አይደለም ከተባለ ያ ፊደል ምንድን ነው ማለት ነው? ሱኩን እንደሆነ ማወቅ አለብን ማለት ነው። ስለዚህ ሱኩን ይህን ነው፣ ውስጥ ረግቶ እንዲነበብ የሚያደርግ የሆነ ማለት ነው። ምልክቱ ሱኩን በቅንፉ የተቀመጠችዋ ይቺ ምልክት የሱኩን ምልክት ተብላ ነው የምትታወቀው። የይበልጣል ምልክት የምትመስሏ ማለት ነው። እሷ የሱኩን ምልክት ናት። እሷ ባገኘን ቁጥር ፊደሉ ሱኩን መሆኑን ይገልጽልናል ወይም ደግሞ እንገነዘባለን። በሌላ angle ደግሞ ፊደሉ ባዶ ሆኖ ከመጣ፣ ወይ ፈትሐ ወይም ከስራ ወይም ዶማ የሌለው ሆኖ ከመጣ ያ ፊደል ሱኩን መሆኑንም እንረዳለን። ነገር ግን ግልጽ ተደርጎ ን ተብሎ የማይነበብ፣ ብ ተብሎ የማይነበብ ወይም ደግሞ ማንኛውም ፊደል ሱኩን ሆኖ ሲመጣ የሚነበበው ላይ ንባብ የማይነበብ መሆኑን ግን የሚያመላክት ነው። ወይ ይጨፈለቃል፣ ወይ ይሸሸጋል፣ ወይም ደግሞ ይደበቃል፣ ወይ ይጨፈለቃል። በዚህም ወይ ይጨፈለቃል፣ ወይ ይሸሸጋል፣ ወይም ደግሞ ይገለበጣል። ከነዚህ ውጭ ካልሆነ ማለት ነው ያ ፊደል ምንድን ሆኖ የሚመጣው? ሱኩን ሆኖ በግልጽ ይቀመጥበታል ማለት ነው። ስለዚህ ያ ፊደል ሱኩን መሆኑን በዚህ ምልክት መለየት እንችላለን። ባዶ ሆኖም ሲመጣ ያ ፊደል ሱኩን መሆኑን እንገነዘባለን ማለት ነው። ጠይብ፣ አነባበቡ በተመለከተ ፊደሉ ጋር ሲመጣ እዛው ረግቶ እንዲነበብ ያደርጋል ብለናል። ምሳሌ ሐምዛ ፈትሐ ባ ስኩን አብ፣ አብ። ሹፉ፣ አብ ስንል ባላይ አንጥረን ነው አብ ብንል ባ ምንም አይነት እንቅስቃሴ አላሳየንም። ለምን? እንትኑ ሐረካ ስላለ አይደለ፣ ሱኩን ስለሆነ። አ ላይ ስንመጣ ግን አ ስንል አፍ ከፍተናል አይደለ? ባ ላይ ስንመጣ ግን አብ ብለን እዛው ነው አንጥረን ያነበብነው ማለት ነው። ታለም ስንመለከት ሐምዛ ፈትሐ ታ ስኩን አት፣ አያችሁት? አት እዛው ነው አት።
አፍ አልከፈትንም ወይም ደግሞ ወደፊት ከንፈራችን አልተሰበሰበም፣ ወደታችኛው አገጭ ዝቅ አላለም። ግልጽ ነው አይደለ? ስለዚህ ሱኩኖቹ በዚህ መልኩ የሚነበቡ ናቸው ሁሉም ፊደላቶች። እዚህ ላይ ማስተዋል ያለብን ነገር በተለይ የሚነጥሩ ፊደላቶች አሉ። ሀምዛ ፈትሐ በስኩን አብ፣ አብ እየተለማመዱ እንሂድ። እነዚህ ባ ይነጥራል። አጅ ስንል ጂም ይነጥራል። አድ ስንል ዳልም እንደዚሁ ይነጥራል። ይህንን ጣም ላይ ስንመጣ አጦ እንደዚሁ ነጥሮ ይነበባል። እነዚህ አሁን የጠቀስኳቸው እዚሁ ገጽ ላይ የተጠቀሱት ማለት ነው። ባ፣ ጂም፣ ዳልና ጣ አሁን የጠቀስኳቸው እነዚህ ፊደላቶች ነጥረው ይነበባሉ። ምሳሌ ብንመለከት ሀምዛ ፈትሐ በስኩን አብ፣ ሀምዛ ፈትሐ ሆኖ ባ ስኩን ሲሆን ሲነበብ አብ ተብሎ ይነበባል ማለት ነው ትርጉሙ። ሀምዛ ፈትሐ በስኩን አብ፣ ሀምዛ ፈትሐ ሆኖ ባ ስኩን ሲሆን ሲነበብ አብ ተብሎ ይነበባል። ሀምዛ ከስራ በስኩን ኢብ፣ ሀምዛ ከስራ ሆኖ ባ ስኩን ሲሆን ኢብ ተብሎ ይነበባል። ሀምዛ ዶማ በስኩን ኡብ፣ ሀምዛ ዶማ ሆኖ ባ ስኩን ሲሆን ኡብ ተብሎ ይነበባል ማለት ነው። ግልጽ ነው አይደለ? አብ፣ ኢብ፣ ኡብ አያችሁት? ሌላው እንደገና ደግሞ ጂም ላይ ስንመጣ ሀምዛ ፈትሐ ጂም ስኩን አጅ፣ ሀምዛ ፈትሐ ጂም ስኩን አጅ፣ ሀምዛ ፈትሐ ሆኖ ጂም ስኩን ሲሆን አጅ ተብሎ ይነበባል። ሀምዛ ከስራ ጂም ስኩን ኢጅ፣ ሀምዛ ከስራ ሆኖ ጂም ስኩን ሲሆን ኢጅ ተብሎ ይነበባል። ሀምዛ ዶማ ጂም ስኩን ኡጅ፣ ሀምዛ ዶማ ሲሆን ሀምዛ ዶማ ሆኖ ጂም ስኩን ሲሆን ኡጅ ተብሎ ይነበባል። هكذا ሁሉም በዚሁ አይነት አነባበብ የሚነበቡ ናቸው ማለት ነው። ስለዚህ الدرس العاشر ወይም 10ኛው ትምህርት የሚያስተምረው ስለ ሱኩን ወይም ደግሞ ስለ ሱኩን ከሐረካ ነፃ ሆኖ ሲመጣ አንድ ፊደል ሊነበብ የሚችልበትን ሁኔታ የሚያስተምር የሆነ ነው። ስለዚህ ሱኩን የሚባለው ውስጥ ረግቶ የሚወጣ የሐረካዎች ተቃራኒ የሆነ መሆኑን እንገነዘባለን ማለት። ስለዚህ الدرس العاشر ስለ ሱኩን ነው የሚያስተምረው። አነባበቡ ይሄ ይመስላል። በሶስት ሶስት ይቅርታ በየአራት መስመሮቹ ከፍዬ አስቀምጫቸዋለሁ። እነሱን ኢንሻአላህ በማጥናት በመከረር ለእርማት እንድትዘጋጁ እላለሁኝ። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.